ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጥር 17 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በጎጃም ግዛት ሰከላን ጨምሮ በተለያዩ ግንባሮች የፋኖ ሰራዊት በድል ታጅቦ ውለዋል። የአገዛዙ የላስታ ኮማንድ ፖስት አስተባባሪና ሬጅመንት አዛዥ በፋኖ ጦር ቆስሎ ሆስፒታል ገብቷል። አጃቢዎቹ ሙሉ በሙሉ ተወግደዋል። የአማራ ፋኖ በጎጃም ለሰራዊቱ ማሳሰቢያ ሰጥቷል። እገዳም ተጥሏል። መቀለ ውጥረት ውስጥ ገብታለች። በጌታቸው ረዳ የሚመራው ካቢኔ የህወሓት ጦር አመራሮች ቅስቀሳ ወደ ታችኛው መዋቅር ወርዶ ጦርነት እንዳይጀመር ስጋቱን ገልጿል። አሜሪካ ባለፈው አንድ ዓመት የጦር መሳሪያ ሽያጭ ደርቶላታል ተብሏል። ቱርክና እስራኤል ዋና ገዢዎቿ ሆነዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎጃም ግዛት ሰከላን ጨምሮ በተለያዩ ግንባሮች የፋኖ ሰራዊት በድል ታጅቦ ዋለ። ዛሬ ቅዳሜ በጎጃም ግዛት የተለያዩ ግንባሮች በቀጠለው ተጋድሎ የፋኖ ሰራዊት በአገዛዙ ኃይል ላይ ከባድ ኪሳራ ማድረሱን የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ገልጿል። የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የጊዮን ብርጌድ ህዝብ ግንኙነት መምሪያ ኃላፊ ፋኖ የቻለ አድማሱ ዘመቻውን አስመልክቶ ለሮሃ በሰጠው የስልክ ማብራሪያ በሰከላና አካባቢው ግንባር ወሳኝ እርምጃ ወስደናል ብሏል። በኮሎኔል ድባቤ የሚመራው የብርሃኑ ጁላ ጦር ከሰከላ ወረዳ ወደ ተለያዩ የገጠር ቀበሌዎች ከሌሊቱ 4 ሰዓት ተንቀሳቅሶ እንደነበር ፋኖ የቻለ ገልጿል። ጃቮላ ማርያም ላይ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ ክንደ ነበልባሎቹ ኃይሌ አድማሱ ሻለቃ ከጠዋቱ 2 ሰዓት እስከ 5 ሰዓት ከጠላት ኃይል ጋር መፋለሟንና ጠላት ሙትና ቁስለኛ ወደ ሰከላ መሸሹን ቃል አቀባዩ አስረድተዋል። የአገዛዙ አሸባሪ ኃይል አባ መኩሪያ ይታይ የተባሉ የ80 ዓመት ሽማግሌና ታደሰ አደራ የተባለ የሱርባ ቀበሌ ተወላጅ የ60 ዓመት ሽማግሌ ፋኖ ከመድረሱ በፊት ከቤት አውጥቶ መረሸኑና አንድ ባጃጅ ማቃጠሉም ተነግሯል። ከበሳ የገባው የአሸባሪው ኃይል በጊዮን ብርጌድ መብረቁ ሻለቃና ግትም ሻለቃ አከርካሪውን ተሰብሮ እግሬ አውጪኝ ብሎ ወደ ሰከላ ፈርጥጧል ያለው ፋኖ ቻለ በዚያ ወደ ውጊያ መብረቁ ሻለቃ 300 የክላሽ ጥይት መማረክ እንደቻለ አስረድቷል።
በዛሬው ዕለት በኮሎኔል ድባቤ የሚመራው የአሸባሪው የብርሃኑ ጁላ ጦር ከሰከላ ወረዳ ወደ ኮለል ጃቦላ ማርያምና ከበሳ የተባሉ የገጠር ቀበሌዎች ከሌሊቱ 4 ሰዓት ተንቀሳቅሶ የነበረ ሲሆን ጃቦላ ማርያም ላይ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ ክንደ ነበልባሎቹ ኃይሌ አድማሱ ሻለቃ ከጠዋቱ 2 ሰዓት እስከ 5 ሰዓት ከጠላት ኃይል ጋር የተፋለመች ሲሆን ጠላት ሙትና ቁስለኛ ሲሆን ደሙን በየመንገዱ እያዘራ እግሬ አውጭኝ ብሎ ወደ ሰከላ ፈርጧል። ጃቦላ ማርያም ላይ ድሽቃ ተክሎ የነበረ ጠላት በአናብስቶቹ ኃይሌ አድማሱ ሻለቃ እጅ ሊገባ ለጥቂት አምልጧል። ይህ አሸባሪ ኃይል ከበሳ ላይ አባ መኩሪያ ይታይ የተባለ የ80 ዓመት ሽማግሌና ታደሰ አደራ የተባለ የሱርባ ቀበሌ ተወላጅ የ60 ዓመት ሽማግሌ ፋኖ ከመድረሱ በፊት ከቤት አውጥቶ የረሸናቸው ሲሆን አንድ ባጃጅም አቃጥሏል። ይህ ሰው በላ የሆነ ኃይል በተንቀሳቀሰባቸው ቦታዎች ሁሉ ያገኘውን ንጹሃን ከመጨፍጨፍ ወደ ኋላ የማይል እጅግ አረመኔ የሆነ ሰብአዊነት የማይሰማው ኃይል ነው። ከበሳ የገባውን የአሸባሪው ኃይል በጊዮን ብርጌድ በአናብስቶቹ መብረቁ ሻለቃና ግትም ሻለቃ አከርካሪውን ተሰብሮ እግሬ አውጭኝ ብሎ ወደ ሰከላ ፈርጥጧል። በዚህ አውደ ውጊያ መብረቁ ሻለቃ 300 የክላሽ ጥይት መማረክ ችላለች። ይህ ኃይል ከከበሳ ወደ ሰከላ ሲፈረጥጥ በጊዮን ብርጌድ አባግስ ሻለቃ ዘረፈንጅ የተባለ ቦታ ላይ ደፈጣ በመያዝ ጠላትን እንደ እባብ ሲቀጠቅጡት ውለዋል። የዛሬው ውሎ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ የአራቱም ሻለቃዎች ድንቅ ብቃት የታየበት ሲሆን በሚገርም መናበብ ጠላትን እየተቀባበሉ ሲወቅቱ ውለዋል። የቻለ አድማሱ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የጊዮን ብርጌድ ህዝብ ግንኙነት። ድል ለተገፋው ለአማራ ህዝብ፣ ድል ለፋኖ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ።
የአገዛዙ የላስታ ኮማንድ ፖስት አስተባባሪና ሬጅመንት አዛዥ በፋኖ ጦር ቆስሎ ሆስፒታል መግባቱ ተዘገበ። በሰሜን ምስራቅ እዝ 61ኛ ክፍለ ጦር የሶስተኛ ሬጅመንት ሻለቃ አዛዥና የላስታ ወረዳ ኮማንድ ፖስት አስተባባሪ የሆነው ሻለቃ ጫላ ትናንት ምሽት በተፈጸመበት ጥቃት ቆስሎ ሆስፒታል መግባቱን መረብ ሚዲያ ለማረጋገጥ ችሏል። የሻለቃ አዛዡ ቆስሎ ወደ ሆስፒታል ሲወሰድ አራት አጃቢዎች መገደላቸውን ነው ዘገባው ለማረጋገጥ የቻለው። ትናንት ጥር 16 2017 ዓ.ም በሰሜን ወሎ ዞን ላስታ ላሊበላ ከተማ ከምሽቱ 4 ሰዓት ገደማ ጀምሮ በከተማዋ ልዩ ቦታ ገጠርጌ በተባለ ሰፈር ለግማሽ ሰዓት የቆየ ከባድ ውጊያ ተካሂዷል። ውጊያው የተካሄደው የአማራ ፋኖ በወሎ ላስታ አሳምነው ጽጌ ኮር የልዩ ኦፕሬሽናል መምሪያ ክፍል ውስጥ በሚገኙ ጥቂት አባላትና ሻለቃ ጫላን አጅበው በነበሩ ወታደሮች መካከል እንደሆነ ታውቋል። የላስታ አናብስቱ ድንቅ የውጊያ ጥበብ ተጠቅመው ሻለቃ አዛዡን አቁስለውና አጃቢዎቹ ላይ የማያዳግም እርምጃ ወስደው መውጣት መቻላቸውን የኮሩ አመራሮች ገልጸዋል።
በትናንት ምሽቱ ኦፕሬሽን ክፉኛ ከቆሰለው ሻለቃ አዛዡና ከተገደሉት አራት አጃቢዎቹ በተጨማሪ የሻለቃ አዛዡ መንቀሳቀሻ የነበረች አንዲት ወታደራዊ ፓትሮል ከጥቅም ውጪ መደረጓም ተነግሯል። በ61ኛ ክፍለ ጦር ስር የሶስት ሬጅመንት አዛዡና የላስታ ወረዳ ኮማንድ ፖስት አስተባባሪው ሻለቃ ጫላ በከተማዋ የፋኖ ቤተሰብ ናችሁ፣ ፋኖን ትደግፋላችሁ፣ ብልጽግና ፓርቲን ትቃወማላችሁ፣ በኦሮሞ የሚዘወር የአገዛዝ ስርዓት እንዳይኖር ትፈልጋላችሁ በሚል አራስ እናቶችን ጨምሮ በርካታ ንጹሐንን በማፈን አሰቃቂ ግፍ ሲፈጽም የቆየ መሆኑን ዘገባው አክሏል። የአማራ ፋኖ በጎጃም የሰራዊቱ አባላት የማህበራዊ ሚዲያ አጠቃቀምን አስመልክቶ ማስጠንቀቂያ ሰጠ። የአማራ ፋኖ በጎጃም የህዝብ ግንኙነት መምሪያ ለሰራዊቱ አባላት ማስጠንቀቂያ ሰጥቷል። በወታደራዊ ስነ ምግባር የታነጸና ወጥነት ያለው ድርጅታዊ አሰራርን ለመተግበር ሲባል በድርጅታችን የአማራ ፋኖ በጎጃም የህዝብ ግንኙነት ዘርፍ ከተመደቡ የስራ ኃላፊዎች ውጪ ያላችሁ መካከለኛ አመራሮችና አባላት ምንም አይነት ማህበራዊ ሚዲያ መጠቀም እንዲያቆሙ አሳስበዋል። የመግለጫው መልእክት እንደሚከተለው ቀርበዋል። አማራ ፋኖ በጎጃም ህዝብ ግንኙነት መምሪያ ለሁሉም የአማራ ፋኖ በጎጃም አባላትና በየደረጃው ላሉ አመራሮች የተላለፈ መልእክት። በአማራ ፋኖ በጎጃም አባልና በተለያየ የኃላፊነት ደረጃ ላይ ሆናችሁ በግልና በቡድን በመሆን ያለ ድርጅቱ እውቅናና ፈቃድ በራሳችሁ ተነሳሽነት ማህበራዊ ሚዲያን ማለትም ፌስቡክና ቲክቶክ እየተጠቀማችሁ እንደሆነ ድርጅቱ አረጋግጧል። ነገር ግን ድርጅቱ አምኖበት ከሚለቀቅ አጀንዳ ውጪና ድርጅቱ በተዋረድ የሚዲያ ዘርፉን እንዲያሳልጡ ኃላፊነት ከተሰጣቸው ግለሰቦችና ከአማራ ፋኖ በጎጃም የህዝብ ግንኙነት መምሪያ ውጪ በቡድንም ሆነ በተናጠል ማህበራዊ ሚዲያዎችን የምትጠቀሙ የአማራ ፋኖ በጎጃም አባላት ጥር 14 2017 ዓ.ም ምንም አይነት የማህበራዊ ሚዲያ ተሳትፎ እንዳታደርጉ ያስጠነቀቅን፣ ይህንን መመሪያ ጥሶ በተገኘ አባል ላይ እርምጃ የምንወስድ መሆኑን እንገልጻለን። የአማራ ፋኖ በጎጃም ህዝብ ግንኙነት መምሪያ ፋኖ ማርሸት ፀሐዩ። በጌታቸው ረዳ የሚመራው ካቢኔ የህወሓት የጦር አመራሮች ጥሪ ወደ ታችኛው መዋቅር ወርዶ ጦርነት እንዳይጀመር ስጋቱን ገለጸ። በሰሜኑ ጦርነት የህወሓት ኃይል ተዋጊዎችን ሲመሩ የነበሩ ነባር የጦር መኮንኖች ከዋና አዛዣቸው ታደሰ ወረደ ባፈነገጠ መልኩ አቅማችንን እወቁ ሲሉ ሰሞኑን ማስጠንቀቃቸው የትግራይ ክልልን ውጥረት አብሶታል። እንደ ጦርነት ቅስቀሳና ማስጠንቀቂያ እየተቆጠረ ያለው ይህ የህወሓት ጦር አመራሮች መግለጫ ለደብረ ጽዮን ቡድን ሰርግና ምላሽ ሲሆን፣ ለጌታቸው ረዳና ለደጋፊዎቻቸው ደግሞ መርዶ ሆኗል። ጌታቸው ረዳ ከትናንት በስቲያ ማታ ጀምረው ካቢኔያቸውን ሰብስበው ሲመክሩ ቆይተው በስጋትና ፍርሃት የተሞላውን መግለጫቸውን ዛሬ ቅዳሜ ከሰዓት በኋላ ሰጥተዋል። የትግራይ ጊዜያዊ አስተዳደር ካቢኔ የሚባለው የጌታቸው ረዳ ስብስብ የህወሓት ወታደራዊ ኃይል አመራሮች ያሰሙት ቅስቀሳ ትግራይን እንደማይወክል የአብይ አህመድ ብልጽግና ይወቅልን የሚል መግለጫ ነው ዛሬ የሰጠው። ካቢኔው የበላይ ወታደራዊ ኃይል አመራሮች ነን በሚል የተሰጠው መግለጫ ተፈጻሚነት እንዳይኖረው ወስኛለሁ ብለዋል። በሰራዊቱ የኮር አመራር የሚል አደረጃጀት እውቅና የለውም ሲል የወሰነው ካቢኔው የበላይ ወታደራዊ ኃይል አመራሮች ነን በሚል ጥር 14 2017 ዓ.ም የተሰጠውን መግለጫ ሙሉ በሙሉ ውድቅ አድርገነዋል ሲልም አክሏል። የበላይ ወታደራዊ ኃይል አመራሮች ነን በሚል የተሰጠው መግለጫ ለአንድ ቡድን የወገን መንግስት የሚፈርስ፣ ሰራዊት የሚበትንና የፕሪቶሪያን የሰላም ስምምነት የሚያፈርስና መሰረታዊ ችግር ያለው በመሆኑ በአስቸኳይ እንዲታረምና ታች ወርዶ እንዳይተገበር ሲል ውሳኔውን አሳውቀዋል። ትጥቅ አልፈታም የሚባለውን የህወሓት ኃይል እየመሩ ያሉት የጦር አዛዦች መግለጫ ያስደነገጠው የሚመስለው የጌታቸው ረዳ ካቢኔ ወደ ታች ወርዶ እንዳይተገበር ወስኛለሁ ያለበት ዋናው ምክንያት ጦሩን አንቀሳቅሰው ወደ ውጊያ እንዳይገቡ በሚል እንደሆነ ግልጽ ሆኗል። የተሰጠው መግለጫ ከሰራዊት ተልዕኮ ያፈነገጠ ተቋማዊ አሰራር የጣሰ ነው ሲል የገለጸው ካቢኔው አመራር ነኝ በሚል በዚህ ሁኔታ ተሰብስቦ ውሳኔ ለማሳለፍ የሚያስችል ስልጣን የለውም ብለዋል። የበላይ ወታደራዊ ኃይል አመራሮች ነን በሚል በተሰጠው መግለጫ መንግስታዊ ማስተካከያ እንዲደረግ አስመልክቶ የቀረበው አቋም የአንዱ ቡድን የስልጣን ጥማት ለማርካት ሲባል የፕሪቶሪያ ውል የሚያፈርስ ኃላፊነት የጎደለው ውሳኔ ነው፣ አደገኛ ነው ሲል ገልጾ በአስቸኳይ የሚታረምበት አቅጣጫ ማስቀመጡን አሳውቀዋል። ካቢኔው ባወጣው መግለጫ ለብልጽግና መንግስት ባስተላለፈው መልእክት የበላይ ወታደራዊ ኃይል አመራሮች ነን በሚል በተሰጠው መግለጫ የሰራዊቱና የትግራይ ጊዜያዊ አስተዳደር ሀሳብና ውሳኔ አይደለም፣ በመሆኑም ውድቅ አድርጎታል። ሰራዊቱና የትግራይ ጊዜያዊ አስተዳደር አሁንም ለፕሪቶሪያ የሰላም ስምምነት ተገዢ በመሆን ጅምር ሰላሙ እንዲጎለብት፣ የትግራይ ሉዓላዊ ግዛት ተከብሮ ተፈናቃዮች ወደ ቀያቸው እንዲመለሱ የጀመረውን ትግል አጠናክሮ ይቀጥላል ብለዋል። የትግራይ ህዝብና ጊዜያዊ አስተዳደሩ ፍላጎት ጦርነት ሳይሆን ሰላም ነው ሲል ለዓለም አቀፍ ማህበረሰብ መልእክት ያስተላለፈው ካቢኔው የፕሪቶሪያ የሰላም ውል በአፈጻጸም ብዙ ችግሮች ቢኖሩትም በስምምነቱ አፈጻጸም የሚነሱ ችግሮች በሰላማዊና ፖለቲካዊ ትግል እንዲመለሱ የዓለም አቀፍ ማህበረሰብ የተሟላ ድጋፍ እንዲያደርግ ሲል ጥሪውን አስተላልፈዋል።
አሜሪካ ባለፈው አንድ ዓመት ቱርክና እስራኤልን ጨምሮ ለበርካታ ሀገራት ከፍተኛ የጦር መሳሪያ መሸጧ ተነገረ። የሀገሪቱ የውጭ ጉዳይ ሚኒስቴር ያወጣው መረጃ እንደሚያሳየው ባለፈው ዓመት የተመዘገበው ሽያጭ ከ2023ቱ በ29% አድጎ ክብረ ወሰን ሆኖ ተመዝግበዋል። ለዚህም የሩሲያና ዩክሬን ጦርነት ትልቁን ድርሻ ሲይዝ፣ በጋዛ ለ15 ወራት የተካሄደው ጦርነትም ለአሜሪካ አስተዋጽኦ አድርጓል ተብሏል። የአሜሪካ የጦር መሳሪያ አምራቾች ሎክሄድ ማርቲን፣ ጀነራል ዳይናሚክስ እና ኖርዝሮፕ ግሩማን ገበያው ደርቶላቸው የጦር መሳሪያዎችን ቸብችበዋል። በ2024 ከጸደቁ የጦር መሳሪያ ሽያጮች መካከል ቱርክ በ23 ቢሊዮን ዶላር ኤፍ 16 ጀቶችን ለመግዛትና ለማዘመን የተስማማችበት ቀዳሚው ተጠቃሽ እንደሆነ አልአይን ዘግበዋል። እስራኤል 18.8 ቢሊዮን ዶላር የሚያወጡ ኤፍ 15 ጀቶችን ከአሜሪካ የገዛች ሲሆን ሮማኒያም በ2.5 ቢሊዮን ዶላር ኤም 1.2 አብራምስ ታንኮችን ለመግዛት ያቀረበችው ጥያቄ ጸድቋል። አሜሪካ የጦር መሳሪያዎችን ለውጭ ሀገራት የምትሸጠው በሁለት መንገድ እንደሆነ ይነገራል። ሀገራት ከጦር መሳሪያ አምራች ኩባንያዎች ጋር በቀጥታ በሚያደርጉት ድርድርና በመንግስታት በኩል በሚደረግ ንግግር ሲሆን በሁለቱም መንገዶች ሽያጩ በአሜሪካ መንግስት መጽደቅ ይኖርበታል ሲል ዘገባው ጠቅሷል። የአሜሪካ ኩባንያዎች ከሀገራት ጋር በቀጥታ በመነጋገር በ2024 200.8 ቢሊዮን ዶላር የሚያወጡ የጦር መሳሪያዎችን የሸጡ ሲሆን ይህም ከ2023ቱ በ43 ቢሊዮን ዶላር ብልጫ ያለው ነው ተብሏል። የአሜሪካ የውጭ ጉዳይ ሚኒስትር የጦር መሳሪያ ሽያጭን እንደ ወሳኝ የአሜሪካ የውጭ ጉዳይ ማስፈጸሚያና የረጅም ጊዜ ዓለም አቀፋዊና ቀጠናዊ ደህንነት ማስጠበቂያ አድርጎ እንደሚመለከተው ገልጿል። በቅርቡ ዳግም ወደ ዋይት ሀውስ የገቡት ፕሬዚዳንት ዶናልድ ትራምፕም የአሜሪካ አጋሮች በመከላከያቸው ላይ ከፍተኛ መዋለ ንዋይ እንዲያፈሱ ሲጠይቁ ቆይተዋል። ትራምፕ ሌሎች የሰሜን አትላንቲክ የጦር ቃል ኪዳን ድርጅቶች ኔቶ አባላት ከጠቅላላ የሀገር ውስጥ ምርታቸው 5 በመቶውን በመከላከያ ላይ እንዲያውሉ ይፈልጋሉ ተብሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።